ሚስ መማር።
ሰላም፣ የዛሬው ትምህርታችን የሚያተኩረው ያለ እኩልነትና ተለዋዋጮች ላይ ነው። አብረን እንስራ። ልጆች፣ ለማስታወስ ያክል ያለ እኩልነት የምንላቸው አራቱ የሂሳብን አረፍተ ነገሮች ለማጣመር የምንጠቀምባቸው ምልክቶች ማለትም ያንሳል፣ ይበልጣል፣ ያንሳል ወይም እኩል ይሆናል ወይም ደግሞ ይበልጣል ወይም እኩል ይሆናል የምንላቸው ናቸው። በአንድ ያለ እኩልነት አረፍተ ነገር ላይ የተለዋዋጩን ዋጋ ለማግኘት ልክ በእኩልነት ላይ እንደሰራነው የተጠቀምነውን የስሌት ግልብጥ ስሌቱን መጠቀምና ተለዋዋጩን ብቻውን ማስቀረት አለብን፣ ማመጣጠን አለብን። እነዚህ ተመሳሳይ ናቸው። የሚለየው ምንድነው? በ negative ካበዛን ወይም ካካፈልን ያለ እኩልነት ምልክቱ ይገለበጣል። ለምሳሌ ያንሳል ከሆነ ወደ ይበልጣልነት፣ ይበልጣል ከነበረም ወደ ያንሳልነት ይገለበጣል ማለት ነው። ይበልጥ ግልጽ እንዲሆንልን ጥያቄዎችን አብረን እንስራ። እሺ ልጆች፣ አሁን ለምንሰራቸው ለሁሉም ጥያቄዎቻችን የመስሪያ ክልላችን ሙሉ ቁጥር ነው። ስለዚህ እንጀምር። የመጀመሪያው ጥያቄያችን ሸ ሲደመር 6 ያንሳል ከ9 ነው የሚለው። ሁሌም ተለዋዋጭ ያለበት ጥያቄ አላማው ተለዋዋጩን ብቻውን ማስቀረትና ዋጋውን ማግኘት ነው። ስለዚህ ሸ በመደመር ነው የተጣመረው። የመደመር ግልብጥ ስሌት መቀነስ ነው። የምንደምረው ወይም የምንቀንሰው ነገር አብሮት የተጣመረውን ቁጥር ያክል ነው ብለናል። ስለዚህ ሸ ሲደመር 6 ነበረ፣ እንቀንሳለን 6 በሁለቱም በኩል። ይህ ሲሆን 6 ሲቀነስ 6 0 ይሆናል። ሸ ብቻውን ይቀራል ማለት ነው። ያንሳል ምልክታችንን አወረድን። ከዛ 9 ሲቀነስ 6 3 ይሆናል። ስለዚህ ይህንን ሂሳባዊ አረፍተ ነገር እውነት የሚያደርገው ከ3 ያነሰ ሙሉ ቁጥር ነው ማለት ነው። ሙሉ ቁጥር እንደምናውቀው ከ0 ነው የሚጀምረው። ስለዚህ 0፣ 1፣ 2 ብቻ፣ 3ን አይጨምርም። ምክንያቱም ያነሰ ስለሆነ ማለት ነው፣ ያንሳል ስለሆነ ምልክታችን። ሁለተኛው ጥያቄያችን ቀ ሲቀነስ 7 ይበልጣል 11 ነው የሚለው። መቀነስ ነው እዚህ ጋር ያለን ኦፕሬሽን። ስለዚህ በመደመር ነው ማለት ነው ብቻውን የምናስቀረው ተለዋዋጩ። ቀ ሲቀነስ 7 ሲደመር 7 ይበልጣል 11 ሲደመር 7። ስለዚህ ቀ ይበልጣል 18 እናገኛለን። ያ ማለት የቀ ዋጋ ከ18 የበለጠ ሙሉ ቁጥር መሆን አለበት ማለት ነው። 19 መሆን ይችላል፣ 20 መሆን ይችላል፣ 21 እያልን infinity ስለሆነ ወይም እልቆ ቢስ ስለሆነ dot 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 አድርገን እንደዚህ መስሪያ ክልላችንን መሰረት አድርገን መልሱን እናስቀምጣለን ማለት ነው። ሶስተኛው ጥያቄያችን ደግሞ ሸ over 5 ይበልጣል ወይም እኩል ይሆናል ከ4 ነው የሚለው። ሸ over 5 ማለት ሸ ሲካፈል 5 ይበልጣል ወይም እኩል ይሆናል 4 ማለታችን። የማካፈል ደግሞ ግልብጥ ስሌቱ ማባዛት ነው። ስለዚህ በሚያካፍለው ቁጥር ሁለቱንም ጎን እናባዛለን፣ እሱም 5 ነው። ስለዚህ 5 ሲባዛ ሸ ሲካፈል 5 ይበልጣል ወይም እኩል ይሆናል 4 ሲባዛ በ5። 4 ሲባዛ በ5 20 ነው። 5ን በ5 እናጣፋለን ወይም 5 ሲካፈል 5 1 ይመጣል። ሸ ይበልጣል ወይም እኩል ይሆናል 20 ማለት ነው። ስለዚህ ይህንን ደግሞ አረፍተ ነገር እውነት የሚያደርገው 20 እና ከ20 የበለጠ ከሆነ ነው ሸ እያልን ነው። የአራተኛው እና የመጨረሻው ጥያቄያችን negative 5 ቀ ያንሳል ወይም እኩል ይሆናል ከ negative 30 ነው የሚለው። ያ ማለት negative 5 ሲባዛ በቀ ያንሳል ወይም እኩል ይሆናል 30። ከቀ ጋር የተጣመረው በብዜት ነው። ስለዚህ እናካፍላለን። የምናካፍለው በ5 ነው፣ ምክንያቱም ከ5 ጋር ስለሆነ የተባዛው ቀ። Negative 5 ቀ ሲካፈል 5 ያንሳል ወይም እኩል ይሆናል negative 30 ሲካፈል 5። 5 በ5 ይጣፋል። ልክ ቅድም እንደሰራነው። Negative ቀ ያንሳል ወይም እኩል ይሆናል negative 30 ሲካፈል 5 negative 6 ይመጣል። አሁን ተለዋዋጫችን negative ስለሆነብን የምንፈልገው እኛ የ negative ን ተለዋዋጭ ዋጋ ሳይሆን የ positive ን ተለዋዋጭ ዋጋ ስለሆነ ሁለቱንም ጎን በ negative አንድ እናበዛዋለን፣ negative ን ለማጥፋት ማለት ነው። ይህን በምናደርግበት ጊዜ መጀመሪያ ላይ እንዳስቀመጥነው ህጋችንን በ negative የምናበዛ ከሆነ የያለ እኩልነት ምልክታችን ይገለበጣል ብለናል። ስለዚህ መጀመሪያ ያንሳል ወይም እኩል ይሆናል የነበረው flip አድርገነው ይበልጣል ወይም እኩል ይሆናል ይሆናል ማለት ነው። Negative በ negative ይጠፋልናል። ቀ ይበልጣል ወይም እኩል ይሆናል ከ6 እንላለን ማለት ነው። በዚህ መሰረት የቀ ዋጋ 6 እና ከ6 የሚበልጥ ማንኛውም ሙሉ ቁጥር መሆን ይችላል ማለት ነው። ልጆች፣ ከትምህርቱ ጋር ተያያዥነት ያለው ማንኛውም ሀሳብ ቢኖራችሁ ወይም ጥያቄ comment ላይ መጻፋችሁን አትርሱ። አሁን ወደ ሙከራችን እንሄዳለን። ለሙከራ የሚሆኑ 3 ጥያቄዎች ተዘጋጅተውላችኋል። እነዚህን ጥያቄዎች በመስራት ራሳችሁን በደንብ እንዲገባችሁ አድርጉ።